ሁላችሁም ገላትያ ምዕራፍ 6 ቁጥር 17ን ታወጡና አታድክሙኝ በሚል ርዕስ እንማራለን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ካወጣችሁ አነበዋለሁኝ። እንዲህ ይላል፣ እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድስ እንኳ አያድክመኝ። ከእንግዲህ ወዲህ አንድስ እንኳ አያድክመኝ። አንዴ እንደግመዋለን። እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድስ እንኳ አያድክመኝ። ይሄ የጽሁፉ መደምደሚያ ላይ ለገላትያ አብያተ ክርስቲያናት በጻፈው መልእክት መዝጊያ ላይ ሐዋርያው ጳውሎስ የሚጠቀመው ቃል ነው። በጣም ብዙ ጥልቅ ነገሮች ውስጡ አሉ። በዝርዝር ስንመለከት የምናያቸው የምናስተውላቸው ነገሮች አሉ እና የጽሁፉ መዝጊያ ላይ በራሱ ይሄንን ቃል መጠቀሙ የሚያስተላልፈው በራሱ የሚያስተላልፈው አንድ ጭብጥ እንዳለ ይገባናል። Conclusion፣ ይሄ ደብዳቤ ተጽፎ የተጻፈው ደብዳቤ መዝጊያ ላይ መጨረሻ ላይ ጸሐፊዎች የሚጠቀሙት ቃል ጥንትም ይሁን አሁንም በነ ጳውሎስ ዘመንም ይሁን በዚህን ዘመን ጠንካራ መሆን አለበት። አቋምን የሚገልጥ መሆን አለበት። ወይም ደግሞ የጽሁፉን ጭብጥ አንኳር የሆነውን ነጥብ የሚናገር መሆን አለበት። የገላትያ አብያተ ክርስቲያናት የሚታመሱበት በዘመኑ በጣም የሚቸገሩበት ጉዳይ ነበረ። ዋናውና ትልቁ even የገላትያን መልእክት ሐዋርያው ጳውሎስ እንዲከትብ እንዲጽፈው ምክንያት የሆነው የሐሰተኛ ወንድሞች ትምህርት ነው። ከያዕቆብ ዘንድ ሳይላኩ ተልከናል ብለው ወይም ደግሞ ሐዋርያት ሳይልኳቸው ተልከናል ብለው በዚህ በገላትያ አውራጃዎች ሁሉ ውስጥ የሚገኙ አብያተ ክርስቲያናትን የሚያውክ የስህተት ትምህርት ያስተምሩ ነበረ። ይሄ የስህተት ትምህርት ከአዲሱ ኪዳን ትምህርት ውጪ የሆነና የአዲስ ኪዳኑን concept ወይም ደግሞ በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወትንና ጽድቅን የሙሴን ሕግና የብሉይ ኪዳንን ስርዓት ካልጨመራችሁበት አትድኑም የሚል ነጥብ ያለው ትምህርት፣ የስህተት ትምህርት ያስተምሩ ነበረ። ይህንን ሐዋርያው ጳውሎስ የገላትያን መልእክት ሙሉውን ስታነቡ በተደጋጋሚ ይመታዋል። የጸጋውን ታላቅነት ያሳያል። በተለይ ምዕራፍ 2 ላይ ስትመለከቱ ጸጋውን አልጥልም ይላል ሐዋርያው ጳውሎስ። አልጥልም እያለ ሊይዝ የሚገባኝ እሱ ነው እያለ ይናገራል። ምዕራፍ 1 ላይ ደግሞ ልዩ ወንጌል ብሎ ይጠራዋል። ይህን ትምህርታቸውን ልዩ ወንጌል ብሎ ይጠራዋል። ወደዚህ ወደ ልዩ ወንጌል እንዴት ፈጥናችሁ ፈቀቅ እንዳላችሁ ሳስብ እገረማለሁ ይላቸዋል። እና ያመጡት ተጽዕኖ አለ። እነዚህ ሐሰተኛ መምህራን በገላትያ ቤተክርስቲያናት ውስጥ ያመጡት መጥፎ ተጽዕኖ አለ። እውነተኛውን ወንጌል ሰዎች ጨብጠው እንዳይኖሩ፣ በእምነት እንዳይጸኑ፣ እንዲደክሙ የሚያደርግ ትምህርት ያስተምሩ ስለነበር ነው። የኢየሱስን ማህተም በስጋው የተሸከመው ጳውሎስ ከእንግዲህ ወዲህ ማንም አያድክመኝ ሲል ወደ ኋላ አይመልሰኝ፣ ከዚህ በኋላ ወደ ተውኩት ዓለም፣ ወደ ተውኩት ትምህርት፣ ወደ ተውኩት ዕውቀት፣ ወደ ተውኩት ልምምድ፣ ወደ ተውኩት አመለካከትና አስተሳሰብ፣ ወደ ተውኩት life style ማንም እንዳይመልሰኝ፣ እንዳያደክመኝ፣ ይሄንን የኔን ሩጫ የወንጌሉን እውነት ሩጫ የሚጎትትና ወደኋላ የሚያስቀር ነገር አልፈልግም፣ አልፈልግም። የተቀበልኩት እውነተኛ ወንጌል አለ፣ እውነተኛ የእግዚአብሔር ቃል አለ፣ እውነተኛ ጌታ አለ፣ እውነተኛ መንፈስ አለ። ያንን ይዤ መቀጠል እፈልጋለሁ። የዘመን ጎርፍ እያንደረደረ የሚያመጣቸው ትምህርቶች በሰው አንደበት ሲሰሙ ለጆሮ የሚመቹ፣ የሚኮረኩሩ፣ ደስ የሚያሰኙ፣ ውስጣቸው ጠልቀን ስንገባ ግን አደገኛ መርዝነት ያለባቸው ነገሮች አሉ። በዛም ዘመን ለገላትያ አብያተ ክርስቲያናት በቤተ ክርስቲያን ውስጥ ላሉ አማኞች የሚያስተላልፈው ጠንካራ መልእክት እኛ ከሰበክንላችሁ ወንጌል ከንጹህ ወንጌል፣ ከጸጋ ወንጌል፣ ከሰላም ወንጌል ውጪ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ በሶስተኛውም ቀን ሞትን ድል አድርጎ ተነስቷል። እሱ የሕያው እግዚአብሔር ልጅ ነው። በእርሱ ያመነ የዘላለም ሕይወትን ያገኛል፣ ይወርሳል። ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ የሚመሰክር ሰው ይድናል ከሚለው ጤነኛ ወንጌል ውጪ እነዚህ ሳይላኩ ተልከናል የሚሉ የሚያስተምሩትን ትምህርት እንዳትሰሙ ተጠንቀቁ ይላቸዋል። ከዚህ ልዩ ወንጌል ራሳችሁን ጠብቁ። እንደውም እነሱን ከማስጠንቀቅና በትክክለኛው የእግዚአብሔር ቃል እውነት ላይ እንዲተከሉ ከመናገር ባለፈ ትምህርቱን ይዞ የሚመጣውን አካል ይረግማል ሐዋርያው ጳውሎስ። ማንም እኛ ከሰበክንላችሁ ወንጌል የተለየ የሰማይ መልአክ እንኳን ቢሆን ሰውም ቢሆን ተልኬ መጥቻለሁም ቢል የተረገመ ይሁን ይላል። የተረገመ ይሁን። የገላትያ መልእክት ምዕራፍ 1 ከቁጥር 6 እስከ 9 ባለው ስፍራ ላይ በጣም በጣም ጠንካራ በሆኑ ቃላት ሐዋርያው ጳውሎስ በዘመኑ የነበረውን የዚህን የስህተት ትምህርትን እንደ ሰደድ እሳት እየተቀጣጠለ የነበረውን ነገር ይመታዋል። እና ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ስለዚህ በአጠቃላይ ላሳያችሁ የፈለግኩት ነገር ምንድን ነው? ሐዋርያው ጳውሎስ በእውነተኛ ወንጌል ላይ እንዲጸኑ ይመክራቸዋል፣ ይነግራቸዋል። ይሄን ደግሞ ይዘው የሚመጡ ከእግዚአብሔር ቃል እውነት ውጪ የሆነውን ነገር ይዘው የሚመጡ ደግሞ እንደተረገሙ ይነግራቸዋል። ሌላው ሐዋርያው ጳውሎስ ምጡ ኢየሱስ በእነርሱ ውስጥ እስኪሳል ድረስ እንደሆነ ይናገራል። ስለዚህ ክርስቶስ በፊታችሁ እንደተሳለ ሆኖ ነበረ፣ ያንን እንዳታስተውሉ ማን አዚም አደረገባችሁ እያለ ማስተዋል ያለባቸው ኢየሱስን እንደሆነ፣ ሊያዩ የሚገባ ኢየሱስን እንደሆነ ይነግራቸዋል። በጸጋው ላይ እንዲደገፉ ይነግራቸዋል ማለት ነው። እቺን ቃል ላንብብና ከዛ በኋላ ወደ ተነሳንበት ነጥብ ልግባ። ምዕራፍ 5 ላይ በተለይ ገላትያ ምዕራፍ 5 ቁጥር 4 ላይ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና እያለ ይሞግታል ማለት ነው። ይህንን ከተናገራቸው በኋላ በተለያዩ መንገዶች በእምነታቸው እንዲጸኑ፣ እንዳይደክሙ፣ እንዳይዝሉ፣ ተስፋ እንዳይቆርጡ ባመኑት እምነትና ባወቁት እውቀት እንደውም እግዚአብሔር ያንን እያሳደገላቸው መጽናት እንደሚገባቸው፣ እያፈሩ ማደግ እንዳለባቸው ሊናገር ስለፈለገ የጽሁፉ መጠቅለያ ላይ፣ የደብዳቤው መዝጊያ ላይ እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድስ እንኳ አያድክመኝ። አሁን ጸሐፊው ጳውሎስ ነው። ይሄ በገላትያ ቤተክርስቲያናት በሙሉ እየዞረ የሚነበብ ጽሁፍ ነው። ይሄ ጽሁፍ እየዞረ ሲነበብ መጨረሻ ላይ ሐዋርያው ጳውሎስ የጠቀለለበት ትልቁ ጭብጥ አንድም አያድክመኝ የሚለው፣ እንዳታደክሙኝ፣ እንዳታደክሙ፣ እቀጥላለሁኝ፣ ወደፊት እሄዳለሁ፣ አገለግላለሁኝ ብሎ ነው እየተናገረ ያለው። አሁን የእሱን መልእክት የሚያነቡ ሰዎች ምንድን ነው የሚሉት? ከሱ ጋር አብረው በዚህ ቃል ይስማማሉ። መዝጊያ ላይ ያለ ቃል ነው። ስለዚህ እነሱ ምን ይላሉ? እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድስ እንኳ አያድክመኝ ነው የሚሉት አብረው። ይሄንን እንደ ቃል ኪዳን ነው አብረውት የሚጮሁት። በመንፈሳዊ ህይወት ውስጥ ያለ ትጋትና ብርታት፣ ጠንካራ ህይወት ከጊዜ ወደ ጊዜ ሊያደክሙ በሚወጡ አደገኛ system ባላቸው ጠላቶች ቀስ በቀስ ያለን ትጋት፣ ያለን በወንጌል ላይ ያለን አቋም፣ በክርስቶስ ላይ ያለን አቋም፣ በምናምነው እምነት ላይ ያለን አቋም እየተሸረሸረ ሊሄድ ይችላል።
የሚያደክሙ ነገሮችን ከተለያየ አቅጣጫ ወደኛ ሊወረወሩ ይችላሉ። እነዚህ የሚያደክሙ ነገሮች ምን ምንድን ናቸው ብለን በሶስት ከፍለን እናያቸዋለን። አድካሚ የሆኑ ነገሮች ምንድን ናቸው? ዋና ዋና የሚባሉት የመጀመሪያው የሚያደክመው ሰዎችን በእምነት እንዲደክሙ የሚያደርግ ጠላት ዲያብሎስ ነው። ጠላት ወዲያው መጥቶ ሊጥልህ ወይም ሊጥልሽ አይፈልግም። ልክ እንደ ልፊያ፣ ረጅም ጊዜ የሚወስድ ልፊያ፣ ህሊናን ግን የሚሞግት፣ ጡንቻን የሚያዝል፣ አመለካከትንና ስሜትን የሚጎዳ፣ ተስፋን የሚያቀጭጭ አይነት ትግል ነው የሚያታግለው። ስለዚህ ሌሊትና ቀን የሚሰራው በትግል ነው። እሱ ትግል ነው የሚጠቀማቸው። በዚህ ዓለም ላይ ያሉ ብዙ ነገሮች አሉ። ገንዘብ በለው፣ ኢኮኖሚ፣ family በለው፣ የስራ ቦታ በለው፣ ጓደኝነት በለው፣ ትዳር በለው፣ በእያንዳንዱ መንገድ ቀዳዳ እየፈለገ ክፍተት ባገኘበት እየገባ ልፊያ ነው የሚያደርገው፣ ትግል ነው የሚያደርገው። ይሄ ረጅም ሰዓት የሚደረጉ የስፖርት እንትኖች አሉ እና መጨረሻ ላይ ሲሰለቻቸው መሬት ሲመቱ አሸናፊው ይታወቃል። መሬት የመታው ተሸንፏል ማለት ነው። በተለይ ይሄ ትግል፣ ነፃ ትግል የሚባለው ውድድር ካያችሁት ረጅም ሰዓት ሊወስድ ይችላል እና ተላፍተው እግራቸውን በአንገት ላይ ያደርጋሉ፣ በእጅ ያንቃሉ። ግን ያ ሁሉ ሰዓት ይታገሉና ያቃተው ሰው መጨረሻ ላይ መሬቱን ይመታል በእጁ። ሲመታ በቃ ዳኛው ፊሽካውን ይነፋል፣ አለቀ ትግሉ። መሬት ያልመታው ነው የሚያሸንፍ። መሬት እስክንመታ ድረስ እልህ አስጨርሶ በተደራራቢና በተደጋጋሚ የፈተና ስልቶች ለማድከም የሚወጣው ሰይጣን፣ የመጀመሪያው የሰው ልጆች ጠላት ሰይጣን፣ የመጀመሪያው የመንፈሳዊ ነገር ጠላት ሰይጣን። እሱ ከጥንት ነፍሰ ገዳይ ነው ተብሎ ተጽፏል። እሱ የሐሰት አባት ነው ተብሎ ተጽፏል። ስለዚህ መንገዶችን ሁሉ ተጠቅሞ በምድር ላይ እሱ ሊሰራቸው የሚፈልጋቸው ነገር አሁን ይሄ available ነው። ይሄ ዓለም የጨለማው ገዢ ይባላል። ይኸውላችሁ የጨለማው ማለት እዚህ ዓለም ላይ ያሉ system ኦችን በሙሉ ይጠቀማል እንደፈለገ እንደፈለገ። ይኸው ገንዘብ አሳየው ይላል ለክርስቶስ። አሁን ሲፈትነው፣ ጌታን ሲፈትን እኮ የዓለምን መንግስታት ክብር አሳየው። ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ። ያ ማለት ምን ማለት መሰላችሁ? Available ነው ለሱ፣ ለሚፈትነው ፈተና የሚጠቀመው ብዙ ነገር አለው ማለት ነው። So ሊያደክምሽ፣ ሊያደክመኝ፣ ሊያደክምህ የሚወጣው የመጀመሪያው ጠላት ሰይጣን። ምንድን ነው የሚያደርገው? አድክሞ አድክሞ ርዕስ ያስቀይርሃል። አድክሞ አድክሞ ወንጌል እንድትተው ያደርግሃል። አድክሞ አድክሞ አምልኮ እንድታቆም ያደርግሃል። አድክሞ አድክሞ ሳቅና ደስታ እንድታቆም ያደርግሃል። በጌታ በኢየሱስ ስም ስራው የፈረሰ ይሁን። እንዲህ ባለ መንገድ የብዙ ሰዎች ክንድ ዝሏል። በቃ ተልፈስፍሶ የተቀመጠ አለ። በቃ የተቀመጠ አለ። እንዲህ የሚያደርገው ሰይጣን። እግዚአብሔር እቅዱንና ዓላማውን ስራውን ሁሉ የፈረሰ ያድርገው፣ ያፍርሰው በኢየሱስ ስም። አድካሚ መንፈስ። ስንቶች ዝለዋል፣ ስንቶች ደክመዋል፣ በመንገድ ላይ የቀሩ አሉ። ከጳውሎስ ጋር የነበረው ዴማስ ተሰሎንቄ ላይ ቻው ብሎት ነው የሄደው። በቃ አልቻለው፣ ቻው ብሎት ነው የሄደው። በበረሃ የቀረውን የእስራኤልን ሕዝብ ጉዞ ስትመለከቱ ከግብፅ ወደ ኢየሩሳሌም ማነው ወደ ምድረ ርስት ሲጓዙ በረሃ ውስጥ ነው የቀረው፣ አሸዋ ውስጥ ነው የቀረው አብዛኛው ሕዝብ። አዲሱ generation እና ጥቂት ሰዎች ናቸው የገቡት። ሙሴን ጨምሮ ብዙዎቹ በበረሃ ቀርተዋል። እየዛሉ እየደከሙ ቀርተዋል። የአሸዋ ሲሳይ ሆነዋል። በክርስትና ሕይወት መድረስ ያለብን ግብና destination በግልጽ ተቀምጦልናል። የኛ ግብ የኛ ዓላማ የእግዚአብሔር መንግስት መውረስ ነው፣ አይደለም እንዴ? በዘላለም ሕይወት ውስጥ መኖር ነው። ከክርስቶስ ጋር መጠቅለል ነው። በቃ አሁን ያመንነው ጌታ ያኔ ደግሞ እሱ ሲመጣ ደግሞ ይዞን እንደሚሄድና እሱ ባዘጋጀልን ስፍራ እንደምንኖር እናምናለን። ከዚህ ነገር ለማጉደል ሰዎችን ሌሊትና ቀን ለማድከም የሚሰራ ጠላት። ስለዚህ በማድከም ነው የሚሰራው ማለት ነው። You see, so ጆሮአችንን፣ አይናችንን፣ አንደበታችንን መጠበቅ መቻል አለብን። በጆሮ የሚልከው ድምፅ አለ፣ በአይን የሚያመጣው አለ፣ በአንደበት እንድንናገር የሚያደርገው ነገር አለ። እነዛን ነገሮች የስሜት ህዋሳቶቻችንን ተጠቅሞ እራሳችንን መልሶ ያደክመናል ማለት። አሁን church ሄደው፣ ቤተክርስቲያን ሄደው፣ ለአምልኮ ሄደው በቃ ደክመው ከቤተክርስቲያን የቀሩ ሰዎች አሉ። ምን ነው ስትሏቸው ሰለቸኝ፣ በቃ አበቃ፣ እንዴ ምን በወጣኝ የሚሉ ሰዎች አሉ። ይሄ ከምን የመጣ ነው? ከመድከም የመጣ ነው። የድካም ዜማ እንዲያዜሙ ያደርጋቸዋል ማለት ነው። እዚህ ውስጥ አንዲት ነፍስ ዛሬ በዚህ ቃል ትባረካለች፣ ከድካም ትገላገላለች፣ እግዚአብሔር ወዳየላት ከፍታ ትወጣለች። አንዲት ነፍስ፣ እኔ አምናለሁ እግዚአብሔር ቃሉን ሲልክ ሊፈውስ እንደሆነ አምናለሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር ሊያድን፣ እግዚአብሔር ሊያስተካክል ይናገራል፣ ሊሰራ ይናገራል እግዚአብሔር። ስለዚህ የመጀመሪያው አድካሚ ነው። ሁለተኛው የዚህ ዓለም system ራሱ፣ የዚህ ዓለም system እና ኑሮ፣ life style የምንለው፣ የምንኖርበት የኑሮ ሂደት በሙሉ የሚያደክም የሚያዝል ነው። Real የሆነው ደስታ በመንፈስ ቅዱስ የምናገኘው፣ በጌታ በኢየሱስ የምናገኘው ደስታ እሱ ራሱ የሰማይ ደስታ ነው። By the way, እዚህ ዓለም ላይ real የሆነው ደስታ የለም። በክርስቶስ ላሉት ነው real የሆነው እውነተኛ የሆነው ደስታ ያለው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም የሚለው ለዚህ ነው። ስለዚህ ይኸውላችሁ ስራ በሉት፣ ሰው ስራ ሄዶ ተጣልቶ ተዳምቶ ተቧቅሶም ሊመጣ ይችላል። ጓደኝነቱን ተመልከቱት። ጓደኝነቱ በብዙ ነገር እየተፈተነ ያለ ነው። ጌታ እንዳለው በመጨረሻው ዘመን የሰዎች ፍቅር ትቀዘቅዛለች እንዳለ ፍቅር እየቀዘቀዘ ነው ያለው በብዙ ሰዎች ህይወት ውስጥ። ይሄ ማህበራዊው መስተጋብር ራሱ አድካሚ አድካሚ የሆነ ነው። ያደክማል። ጥንቃቄ ከሌለው፣ ጸሎት ከሌለው፣ የእግዚአብሔር መንፈስ ኃይል ካልረዳን ካላገዘን ያደክማል። ስራ አድክሟቸው መንፈሳዊ ህይወት ላይ የዛሉ ሰዎች አሉ። You see, አሁን ጳውሎስ በዘመኑ ብዙ ትግሎች ነበሩበት። ያንን እያለፈ በእግዚአብሔር ጸጋ ያገለግል የነበረ ሰው፣ ያንን እየተሻገረ ያገለግል የነበረ ሰው ነው። ወገኖቼ ሊያደክሙን የሚፈልጉ ነገሮች አሉ፣ በጣም ብዙ። ወንጌል ከመስማት፣ አምልኮ ከማምለክ፣ ጌታን ከማምለክ፣ ከመዘመር ወደ ማጉረምረም ሊያመጣን የሚፈልግ አሰራር ነው። የዚህ ዓለም system ከመንፈሳዊ ሰዎች ይልቅ ለስጋውያን ሰዎች ያደላ ነው። ለኃጢአት ግልጽ ፈቃድ የሚሰጥ ለጽድቅ ግን እምቢ የሚል ዓለም ነው። ተመልከቱ፣ አሁን በዚህ በሰለጠነው ዓለም pride ብለው ለተመሳሳይ ጾታ ግንኙነት የሚሰጡትን እውቅናና በየትምህርት ቤቶች ውስጥ የሚደረገውን በህፃናት ልጆች ጭንቅላት ውስጥ ይህንን ለመጨመር የሚያደርጉትን ርብርብ ስታዩ በጣም የሚያሳፍር ነው። እኔ ሄጄ ወንጌል ላስተምራቸው Bible ይማሩ ብል no ነው የሚባለው። አታስተምሩም ነው የሚባለው። የሃይማኖት እንቅስቃሴ እንዳይኖር ይላል። ኃጢአት ግን ወለል ብሎ በሩ ተከፍቶለት ልጆችን ሳይቀር abuse እያደረጉ ያሉበት ዘመን ነው። እያየን ያለነው ይሄንን system ኡ፣ ይሄ ዓለም የምንለው cosmos ብሎ ዮሐንስ በመልእክቱ ላይ የሚጠራው ይሄ system ነው ወገኖቼ። አድካሚ system፣ አድካሚ፣ ከጽድቅ ይልቅ ኃጢአትን የሚያቀርብ፣ ከምሕረት ይልቅ በቀልን፣ ጭካኔን የሚያስተምር። ስለዚህ system ኡ የምታዩት ነገር በዙሪያችሁ ያለውን በቤተሰብ ዙሪያ በለው፣ ከፍ ሲል በ neighbor፣ በዚህ በጉርብትና የምትኖርበትን ምናምን situation ተመልከተው። ከዛ በስራ ቦታ ተመልከተው፣ በ church community ውስጥ ተመልከተው። ብዙ የሚያደክሙ ነገሮች አሉ፣ በጣም ብዙ። አታድክሙኝ አለ ጳውሎስ። አታድክሙ። ዛሬ እናውጃለን። ሊያደክም የመጣ በ system በለው፣ በሰይጣን በኩል በለው፣ በሰው በኩል በለው፣ በራስ በኩል በለው የሚመጣውን ነገር በሙሉ በጌታ በኢየሱስ ክርስቶስ ስም እንገስጻለን።
ልንደክም አይደለም የምንፈልገው፣ እኛ ልንበረታ ነው የምንፈልገው። የሚያዝሉ የሚያደክሙ ነገሮች አሉ። Look፣ friendship ኡን ስትመለከት friendship ላይ በጓደኝነት ህይወት ውስጥ ይሄ ህብረት ስታደርግ አንተን ከፍ ከሚያደርግ ነገር ይልቅ ያንተን ስሜት የሚያወርድ፣ አንቺን ከፍ ከሚያደርግ ይልቅ ያንቺን ስሜት የስራ፣ የመነሳሳት፣ የጽድቅ ህይወት፣ የአምልኮ ህይወት እሱን የሚጎዳ ነገር የሚናገሩ ሰዎች አሉ። ምን ያደርጋል ምናምን የሚሉ ሰዎች አሉ። እሱ የራሱን አጨልሞ፣ የራሱን ዘግቶ፣ የራሱን ዘይት አድርቆ የሰው ዘይት የሰው ቅባት ለማድረቅ የሚወጡ አሉ። ወጋው በጌታ በኢየሱስ ክርስቶስ ስም። የሰው ቅባት ለማድረቅ የሚወጡ፣ አፋቸው ቅባት ሊያደርቅ የሚወጣ የሚከፈት አሉ። አንሰማም፣ አታድክሙኝ በኢየሱስ ስም እቀጥላለሁ ነው የሚባለው። እቀጥላለሁ፣ ማንም አያደክመኝም አለ። እንደውም የአዲሱ መደበኛ ትርጉም ላይ ሳነበው ይህንን ክፍል ምን ይላል? ማንም አያስቸግረኝ ይላል። ማንም አያስቸግረኛል። አስቸጋሪ የሆኑ ሰዎችን፣ አስቸጋሪ የሆነውን system ትከለክላለህ ማለት ነው ላለመድከም። ይኸው በቀላሉ ልንገራችሁ፣ ቴሌቪዥን ከፍታችሁ ዜና ስትሰሙ፣ information ስንሰበስብ ጭንቅላታችን ውስጥ የሚገባው ነገር ሕያው እግዚአብሔር ምስክሬ ነው፣ ቀንህን በሙሉ ሊያጨልመው ይችላል። ልብህን ሊያዝለው ይችላል። ከተለያየ ቦታ ሰው አግበስብሶ የእግዚአብሔር ሐሳብ የሌለበትን ነገር ጥቅጥቅ ሲያደርግ ጭንቅላት ውስጥ በቃ ይልፈሰፈሳል። ከዛ መኖር ሁሉ ይቀፈዋል ማለት ነው። መኖር ይቀፈዋል። ብርታት ይሁን በኢየሱስ ስም፣ አሜን በሉ። ጸጋ ይብዛ በኢየሱስ ስም። መቀጠል ይሁን፣ መበርታት ይሁን። አያድክመኝ፣ ማንም አያድክመኝ፣ ማንም አያድክመኝ። ስለዚህ የዚህ ዓለም system፣ በነገራችን ላይ ይሄንን ዓለም ሲጠራው ዮሐንስ ቅድም በነገርኳችሁ አንደኛ ዮሐንስ ምዕራፍ 2 ላይ ምን ብሎ ነው የሚጠራው? ይሄንን ዓለም ሲተረጉመው አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 ላይ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የአይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። እንዴት እንደሚተነትነው ተመልከቱ። ዓለም የሚለው በሶስት መንገድ የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት፣ እነዚህ ነገሮች ኮዝሞስ የሚለው አሁን ዮሐንስ ይህንን ነው። ብዙ ቦታዎች ላይ ይጠቀመዋል። ዓለምን የሚያሸንፈው እምነታችሁ ነው ሲል ከምን አንጻር ነው ዓለም ያለው ስትል እዚህ ጋር መጥተህ ነው የምታየው። ይሄ የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት፣ እነዚህ ነገሮች ናቸው የሚያደክሙት። System ኡን ስትመለከቱት ከዚህ ጋር የሚያያዝ ነው። ከአይን አምሮት፣ ከስጋ መሻት፣ ከገንዘብ ጋር የተቆራኘ ነገር ነው። በሙሉ ስትጨፈልቀው እዚህ ጋር ነው የሚመጣው። በቃ ከዚህ ይሄ አድካሚ ስለሆነ ከዚህ ውስጥ መውጣት ያስፈልጋል። ማንም አያድክመኛል። ማንም ስለዚህ አያስቸግረኝ። አዲሱ መደበኛ ትርጉም አያስቸግረኝ፣ ማንም እንዳያስቸግረኝ ይላል። ለዚህ ነው ከሰው መጠንቀቅ ያለብን። ለዚህ ነው። ሌላው ሶስተኛው፣ የመጀመሪያው ሰይጣን ነው ዲያብሎስ ነው ብያቸዋለሁ። ሁለተኛው ደግሞ የዚህ ዓለም system ነው ብያቸዋለሁ። ሶስተኛው እራሳችን ነን። ሰው የእግዚአብሔርን ቃል ትቶ የሰይጣንን ድምፅ መስማት ከጀመረ፣ ሰው ባምን ይሳካልኛል፣ አምኛለሁ ይሳካልኛል ከሚለው ጤናማ ከሆነው በእምነት ላይ እግዚአብሔርን በማመን ላይ ከተመሰረተ ህይወት ጎድሎ መጠራጠር ከጀመረ፣ እግዚአብሔርን መጠርጠር ከጀመረ ይሄ ሰውዬ ቀጥሎ ምንድን ነው የሚገጥመው ካላችሁኝ፣ በራሱ ራሱን እያደከመ ነው የሚሄደው።
ይሄ ባለህበት እርገጥ የሚባል ነገር ታውቃላችሁ? በቃ እዛው ነው። ነገም ስታየው እዛው ነው፣ ከነገ ወዲያም ስታየው እዛው ነው፣ ከነገ ወዲያም ስታየው እዛው ላይ ተደጋጋሚ የሆነ ምንድን ነው ስንል ችግሩ ያለው መርዙ ያለው እራሱ ሰውየው ውስጥ ነው ማለት ነው። ማደግ ካልቻለ፣ መለወጥ ካልቻለ፣ ወደ ክርስቶስ መዘርጋት ካልቻለ ችግር አለ። ችግሩ ደግሞ ራሱ ነው። መጽሐፍ ሲናገር ራሱን የሚገዛ ከተማን ከሚገዛ ይበልጣል። በንግስና ከተማን ከሚያስተዳድር ሰው ራሱን የገዛ ሰው ይበልጣል። ይሄ በራሳችን ላይ የምንናገራቸው፣ በራሳችን ላይ የምናስባቸው፣ በራሳችን ላይ የምንመኛቸው ነገሮች በሙሉ ጥንቃቄ ያስፈልጋቸዋል። ሰው መጀመሪያ ራሱን መጠንቀቅ አለበት። እኔ በጣም የሚገርመኝ በዚህ በሮሜ መልእክት ምዕራፍ 1 ላይ ስታጠኑ ምን የሚል ቃል አለ? በገዛ መንገዳቸው ይሄዱ ዘንድ ተዋቸው አሕዛብን ይላል። በጣም በጣም የሚገርም ቃል ነው። ደግሞ የሚያስፈራ ቃል ነው። በገዛ መንገዳቸው እንዲሄዱ ተዋቸው ይላል። ከዛ የርኩሰትን ጥግ ሲመለከቱ ታያላችሁ። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ሊያከብሩትና ሊያመልኩት ስላልወደዱ የሚያመካኙት አጡ። ለማይረባ አይምሮ አሳልፎ ሰጣቸው ይላል። ለራሳቸው ተዋቸው ማለት ነው። ይሄ ለራስ ተላልፎ መሰጠት ማለት ወገኖቼ፣ ይሄ አሮጌው ማንነት፣ አዳማዊው አሮጌው ማንነት መንፈሳዊ በሆነው በአዲሱ ማንነት ላይ ሲሰለጥን ማለት ነው። እዛ ሰውዬ ህይወት ውስጥ የማይገባ ምንም ነገር የለም። በቃ በሩ ክፍት ነው። ስለዚህ ምንሰማውንም እና ምንናገረውንም ነገር ራሳችን ለራሳችን ተጠንቅቀን ካልሰራን ያደክመናል። የግራ ህሊና ለቀኝ ህሊና የሚነግረው ሌላ ነው፣ ሌላ ነው። በቃ እኔ የምፈልገው ጽድቅን ነው አለ። ሰውነቴ የሚያደርገው ግን ሌላ ነው አለ ጳውሎስ በሮሜ መልእክቱ ምዕራፍ 7 ላይ። የምፈልገውን ያንን አላደርግም፣ የማልፈልገውን ግን አደርጋለሁ አለ። ራስ ለራስ ሰው ጠላት ሊሆን ይችላል። ራሱን ሊያደክም ይችላል። ራሱን It's very dangerous, by the way። ማንነታችን ራሳችን ላይ ጠላት መሆን ከጀመረ በጣም መጥፎ ነገር ነው። ጳውሎስ ከዚህ ሁሉ ነው you see ውሳኔውን ይናገራል። እኔ መቀጠል ነው የምፈልገው፣ ማገልገል ነው የምፈልገው፣ ማንም አያድክመኝ። የሚሰማውም ሕዝብ ይሄ መልእክት የተላከለትም የገላትያ ምዕመን ማየትና መስማት ያለበት የጳውሎስን አይነት ምስክርነት ነው። ማንም እንዳያደክም፣ በኢየሱስ ጉዳይ ማንም እንዳይመጣብኝ፣ ማንም እንዳይደርስብኝ። ምንድነው ነጋ ጠባ መጽሐፍ ቅዱስ ማንበብ የሚሉ አሉ። ምንድነው ነጋ ጠባ ቤተክርስቲያን መመላለስ? ምንድነው ነጋ ጠባ ኢየሱስ ኢየሱስ ማለት፣ ወንጌል ወንጌል ማለት? እና ምን ይባል? ወንጀል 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 ይባል? የብዙ ሰዎች ህይወት ከራሳቸው በመነጨ መርዝ ኃይላቸውን ጨርሰውታል፣ አድክመውታል። በጣም በጣም መጥፎ። የሚገርማችሁ ሰው መጀመሪያ ራሱን ለዓላማውና ለራእዩ ካዘጋጀ ነው ረጅም ርቀት መጓዝ የሚችለው። ካለበለዚያ ደክሞ ተጥመልምሎ ነው የሚቀመጠው። ተጥመልምሎ በቃ አልችልም፣ በቃ አይሆንልኝም፣ አይሳካልኝም፣ በቃ የኔ ነገር፣ በቃ የኔ ነገር እንደው ያከተመ ነው ምናምን ማለት ይጀምራል። ይሄ እኮ መርዝ ነው። በነገራችን ላይ ወገኖቼ በደንብ ስሙኝ። መርዝ ማለት ነው። ይሄ ካፋችን የሚወጣው ነገር መርዝ ነው። የበለጠ ቁስሉን ያጎላዋል። እኔ የእግዚአብሔር ልጅ ነኝ፣ እቀጥላለሁ፣ አልደክምም፣ እበረታለሁ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር ያድሳሉ፣ በክንፍ ይበራሉ፣ አይደክሙም፣ ይበረታሉ። ማንን ተስፋ የሚያደርጉ? እግዚአብሔርን። እግዚአብሔርን ተስፋ አድርጎ መድከም የለም፣ መቀጠል ነው በቃ መቀጠል። እነዚህ ሶስት ነገሮች መጀመሪያ ምን አልኳችሁ? ሰይጣን፣ ቀጥሎ ዓለም እና ሲስተሙ፣ ሶስተኛው ደግሞ ራስ።
እኛ ራሳችን ለራሳችን ጠላት ልንሆን፣ አድካሚ ልንሆን እንችላለን። በአመለካከት፣ በአስተሳሰብ፣ በንግግር፣ ዓላማ የሌለው ህይወት በመምራት ልንደክምና ልንዝል መጨረሻም ላይ ልንወድቅ እንችላለን። ስለዚህ አሁን አንድ ነገር እነግራችኋለሁ። ልፊያው ምን አይነት ነው? ትግሉ ምን አይነት ነው? አሁን ያለሽበት፣ አሁን ያለህበት situation ምን ይመስላል? ምን አይነት ትግል ነው ያለው? ምን አይነት ትግል ነው ያለው? ምን አይነት ኃይል ነው የሚጠቀመው? የቱን system ነው የሚጠቀመው? የቱን system? በትዳር በኩል ነው? በልጆች በኩል ነው? በምን በኩል ነው እየመጣ ያለው? በምን? እሱ ከገባህና እሱን ካወቅከው ለዛ ተስማሚ የሆነ ነገር እግዚአብሔር ያዘጋጃል። ትጸልያለህ፣ ኃይል ትታጠቃለህ ማለት ነው። ኃይል ትታጠቃለህ። ምን አይነት ሁኔታ ውስጥ እንዳላችሁ እናንተ ታውቃላችሁ። በምን አይነት ትግል ውስጥ ነው እያለፋችሁ? ሊያደክም የወጣው በምን አይነት system ነው? በምን አይነት system ነው? በኃጢአት ነው? በድህነት ነው? በጤና ማጣት ነው? በሰላም ማጣት ነው? በየትኛው አይነት የትግል system ና ዘዴ ነው ወደ ህይወትህ እየመጣ ያለው? ይሄ ሊያደክም የሚመጣ የትኛውም አይነት መርዛማ ነገር በኢየሱስ ክርስቶስ ስም የተመታ ይሁን። ወገኖቼ፣ ሰይጣን በትምህርትም አያችሁ፣ አሁን የገላትያ አብያተ ክርስቲያናትን ችግር ስንመለከት የትምህርት ችግር አለ፣ የተመረዘ ትምህርት አለ። በዚህም ዘመን አንዱ ሰዎችን የሚያደክም ነገር ይሄ ነው። የቱን እንመን የቱን እንቀበል የሚሉ ሰዎች አሉ፣ ግራ የሚጋቡ። ምን ግራ ያጋባል? ይሄ መጽሐፍ ቅዱስ ላይ የተጻፈ እውነተኛ ነገር አለ፣ የእግዚአብሔር መለኮታዊ ሐሳብ አለ። ደግሞ ጠላት በዚህ ዘመን እንትን እያለ የሚያመጣው ደግሞ አለ፣ እየፈበረከ የሚያመጣው። ስለዚህ አንተ በስጋህ ላይ የክርስቶስን ማህተም ምልክት ከተቀበልክ መድከም የለብህም፣ መቀጠል ነው ያለብህ፣ መቀጠል ነው ያለብህ። እነዚህ ነገሮች ምንድን ናቸው? አሁን ለምሳሌ አሁን የምተረጉምላችሁ ይሄ የማህተም የሚለውን ቃል ነው። ማህተም የሚለውን ቃል አንድ አራት ነገሮችን እነግራችኋለሁ። እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድስ እንኳ አያድክመኝ ነው የሚለው። የኢየሱስን ማህተም የሚለው ቃል እንዴት ነው የሚታየው? እንዴት ነው የሚተረጎመው? ሐዋርያው ጳውሎስ በምን አይነት አመለካከት ውስጥ ሆኖ ነው ይሄንን ቃል የሚናገረው ስንል፣ የመጀመሪያው ሰዎች ክርስቶስ ኢየሱስን ሲያምኑ የሚቀበሉት የህይወት መንፈስ ማህተም ተብሎ ተጠርቷል። ይሄ ማህተም መንፈስ ቅዱስ ነው። የኢየሱስ ማህተም መንፈስ ቅዱስ ነው። በክርስቶስ ኢየሱስ የሚያምኑ ሁሉ የሚቀበሉት መንፈስ መንፈስ ቅዱስ ነው። መንፈስ ቅዱስ። ከጌታ ከኢየሱስ ክርስቶስ ምስክርነት እንነሳና ሐዋርያው ጳውሎስ ማህተም ብሎ መንፈስ ቅዱስን የጠራበትን ሂደት አሳያችኋለሁ። መጀመሪያ ዮሐንስ ወንጌል ምዕራፍ 7 ላይ ጌታ ኢየሱስ በእርሱ ያመኑት ሊቀበሉት ስላላቸው መንፈስ ሲናገር እንዲህ አለ። ከበዓሉም በታላቁ በኋለኛው ቀን ይላል የዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ፣ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። Okay፣ ቁጥር 39 ላይ ይህን ግን በእርሱ የሚያምኑ፣ በማ? በጌታ በኢየሱስ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ስለ መንፈስ ቅዱስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። ኢየሱስ ስላልከበረ፣ ኢየሱስ ሞቶ የገዛ ደሙን ይዞ ወደ አብ ገብቶ ያ የሱ መስዋዕትነት በአብ ዘንድ ተቀባይነት አግኝቶ ፍጥረት ይቅርታና ምሕረትን ሲቀበል ኢየሱስ ከበረ እንላለን። እሱ ሲሆን ነው መንፈስ ቅዱስ የመጣው። ወገኖቼ፣ መንፈስ ቅዱስ ለሚያምኑ የሚሰጥ የምንቀበለው ስጦታችን ነው። ኢየሱስን ብቻ አይደለም የሰጠን፣ መንፈስ ቅዱስንም ሰጥቶናል። ስለዚህ የሚያምኑ አሁን ሐዋርያው ጳውሎስ እሱ ባመነ ጊዜ ጌታ በዚህ በመንገድ ላይ በፈረስ እየጋለበ ሲሄድ በደማስቆ መንገድ ባገኘው ጊዜ በቃ የሚገርም ለውጥ በህይወቱ ሆኗል። የእግዚአብሔር መንፈስ ደግሞ አግኝቶታል። አያችሁ፣ ከስጋና ከደም ጋር ሳይማከር ነው ቀጥታ ወደ አገልግሎት ሲገባ የምታዩት። ይሄ መንፈስ ቅዱስ አሰራር ነው። ይሄንን እያለ ነው ጳውሎስ። ሰው መንፈስ ቅዱስ ውስጡ ካለ፣ ሰው ክርስቶስን በመቀበል የእግዚአብሔርን መንፈስ ደግሞ ከተቀበለ የሚያደክመው አይኖርም፣ ይቀጥላል። የሚያስቸግር የሚፈትን ሊኖር ይችላል። ውስጥህ ያለው መንፈስ ግን ያስቀጥልሃል። ሃሌሉያ። ውስጥሽ ያለው የእግዚአብሔር መንፈስ ማህተም የተባለው ግን ያስቀጥልሃል ወደፊት። ሃሌሉያ። ክብር ምስጋና ለእግዚአብሔር ይሁን። ኤፌሶን ምዕራፍ 1 ቁጥር 13 እናውጣ። ኤፌሶን ምዕራፍ 1 ቁጥር 13 ሐዋርያው ጳውሎስ በሌላ ስፍራ ይሄን ማህተም ምን ብሎ ይገልጠዋል? መንፈስ ቅዱስ ብሎ ይገልጠዋል። እንዲህ ይላል ኤፌሶን 1:13፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እምነት ያስፈልጋል ብያችኋል። አማኝ ሰው ነው መንፈስ ቅዱስን መቀበል የሚችለው። በጌታ በኢየሱስ ክርስቶስ አምኖ እሱን ተቀብሎ ያመነ ሰው፣ ዳግመኛ የተወለደ ሰው የመንፈስ ቅዱስ ቤት ነው፣ ማህተም አለው ማለት ነው። ሃሌሉያ። ይሄ ማህተም የአንድ ነገር ማረጋገጫ፣ ለምሳሌ ህጋዊ የሆነ ማህተም የረገጠ ደብዳቤ የዛ የደብዳቤውን የጻፈው አካል authority ስልጣን የሚገልጥ ነው። ማህተሙ ህጋዊ ለመሆኑ ማስረጃ ነው። የጥንት ነገስታት በቀለበታቸው ማህተም ያደርጉ ነበር። አሁን በዚህ በሰለጠነው ዓለም ደግሞ ቲተር ይሄ አለ፣ ስም ያለበት የባለስልጣኑ ፊርማ ያለበት ምናምን ይቀረጽና በዛ መሰረት ደብዳቤው ላይ ማህተም ይደረግበታል። ህጋዊ ነው። የትም ቢሮ ቢገባ ያ ደብዳቤ ተቀባይነት አለው። ህጉን የጠበቀ ነው። Okay። Electronical የሆነ signature ደግሞ አሁን ተጀምሯል። በዚህ ባለንበት ዘመን እንደዛም አይነት ነገር አለ። ግን ተቀባይነት ስላለው ነው ያንንም ወደ ስራ ያመጡት። ምን ልላችሁ ፈልጌ ነው፣ የእግዚአብሔር መንግስት ውስጥ ለመግባት፣ በዘላለም መንግስት ውስጥ ለመጠቅለል፣ አሸናፊ የሆነውንም ህይወት በምድር ላይ እያሸነፉ፣ የዚህን ዓለም system እያሸነፉ ለመኖር ማህተም አለ አንቺ ውስጥ፣ ማህተም አለ አንተ ውስጥ። ስለዚህ ጳውሎስ ያንን ሲናገር በስጋዬ የክርስቶስ ኢየሱስን ማህተም ተሸክሜያለሁ ሲል መንፈስ ቅዱስ አለኝ እያለ፣ መንፈስ ቅዱስ አለኝ። ሃሌሉያ ሃሌሉያ ሃሌሉያ። መንፈስ ቅዱስ አለ። እኔ ውስጥ መንፈስ ቅዱስ አለ። ለዚህ ነው ሐዋርያው ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 19 ላይ ስትመለከቱ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ጠየቃቸው ይላል። አያችሁ፣ ላመኑ ሰዎች ሁሉ የሚሰጥ ነው። ለአንዱ ተሰጥቶ ለአንዱ የሚከለከል ነገር አለ። መንፈስ ቅዱስ እያንዳንዳችን ውስጥ አለ። ጸጋ ልዩ ልዩ ነው። አሰራር ልዩ ልዩ ነው። መንፈስ ግን አንድ ነው። አንተ ውስጥ ያለው፣ አንቺ ውስጥ ያለው የእግዚአብሔር መንፈስ፣ በክርስቶስ ስታምን የተቀበልከው መንፈስ እኔም ጋር አለ። እሱ ነው። እንደውም ጳውሎስ ምን ይላል? ከአንዱ መንፈስ ጠጥተናል ይላል። ከአንዱ መንፈስ፣ እሱ ማህተም ተብሎ ተጠርቷል። ማህተም። ሃሌሉያ። እዚሁ ኤፌሶን ምዕራፍ 4 ቁጥር 30 ላይ ደግሞ፣ ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ለቤዛ ቀን የታተማችሁበትን ማህተም ይለዋል። ማንን ነው የሚለው? መንፈስ ቅዱስ። ለቤዛ ቀን የታተማችሁበትን ቅዱሱን እግዚአብሔርን መንፈስ አታሳዝኑ። ይሰማል አይደል ቅዱሳን?
አዎ ይሰማል።
እሺ። ለቤዛ ቀን የታተምንበት የእግዚአብሔር መንፈስ ማህተማችን ተብሎ ተጠርቷል ማለት ነው። ኤፌሶን ምዕራፍ 4 ቁጥር 30 ላይ የታተማችሁበት። ስለዚህ መንፈስ ቅዱስን የታተመ ሰው መድከም የለበትም፣ ይቀጥላል። ማንም አያድክመኛል። ስለዚህ በህሊና ውስጥ የሚመጣ ነገር ካለ መንፈስ ቅዱስ በአንተ ውስጥ ሆኖ የምትበረታበትን ነገር ነው የሚናገረው። አልቻልኩም ስትል ትችላለህ፣ ኃይል ይኸው ይልሃል፣ ጸጋ ይኸው ይልሃል፣ ቀጥል ይልሃል፣ በርታ ይልሃል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ሐዋርያው ጳውሎስ ይሄንን እውነት ነው ማህተም ብሎ በስጋዬ የክርስቶስን ማህተም ተሸክሜያለሁና ማንም አያድክመኝ፣ ማንም አያድክመኝ። መንፈስ ቅዱስ ያለው ሰው አይደክምም፣ ይበረታል፣ ይሄዳል። ሌላው የጳውሎስን ሕይወት ስንመለከት ቀጥሎ ማሳያችሁ ሶስት point ኦች፣ የመጀመሪያው መንፈስ ቅዱስ ነው ብያችኋለሁ። ቀጥሎ ማሳያችሁ ሶስት ነገሮች ከጳውሎስ ሕይወት አንጻር የእሱን situation ስናይ የምናገኘው ነው። የመጀመሪያው እንግዲህ ክርስቶስ ይኸውላችሁ ተሰቅሏል፣ ቆስሏል፣ ደምቷል፣ ጎኑ ተወግቷል፣ ጀርባው በጅራፍ ተተልትሏል፣ ብዙ ነገር ሆኗል። እና ይሄ የክርስቶስን መከራ ሐዋርያቱ እነሱም ባገለገሉበት ዘመን ያንኑ መከራ ሲካፈሉ እንመለከታለን። አሁን ጉዳዩ የጳውሎስ ስለሆነ የጳውሎስን እናያለን እንጂ ሐዋርያቱ በሙሉ በብዙ መከራ ውስጥ አልፎ ነው የእግዚአብሔር መንግስት ያገለገሉት። ይሄንን የተቀበለውን መከራ ማህተም ብሎ ይጠራዋል ሐዋርያው ጳውሎስ። ማህተም የሚደርስባቸው ነገር አለ። ይሄን ደግሞ ክርስቶስ መጀመሪያ ነግሯቸው ነበረ። አሁን የሚመጣ አሁን የሚሆን ነገር ሳይሆን ገና ጌታ ኢየሱስ መከራን ከመቀበሉ አስቀድሞ በማቴዎስ ወንጌል ምዕራፍ 5 ላይ ሄዳችሁ ስታነቡ ጌታ ኢየሱስ በቃ የሚደርስባቸውን ነገር አስቀድሞ ሲነግራቸው እንዲህ አለ። ማቴዎስ 5 ቁጥር 11 ላይ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋል። እንደውም በሌላ ስፍራ በደረቁ በእርጥቡ እንዲህ ካደረጉማ በደረቁ እንዴት ሊያደርጉ ነው? ስለዚህ ምልካችሁ በተኩላ መካከል ነው፣ እንዳትደነግጡ። ከእናንተ የሚጠበቀው ጸንታችሁ ምስክርነታችሁን መስጠት ነው። እኔ ምሰራውን እሰራለሁ አለ ጌታ። ሃሌሉያ። የአባቴ መንፈስ በነገስታት ፊት በሸንጎ ፊት ስትቆሙ የምትናገሩትን ይሰጣችኋል እያለ መቀጠልን ነው ጌታ ኢየሱስ የነገራቸው። በዚህ መሰረት ሐዋርያው ጳውሎስም ማህተም ሲል የተቀበለውን መከራ፣ እናንተ ወገኖቼ ስድብ እኮ ህመም አለው። ስድብ ህመም አለው። ጅራፍ አለ። በዛን ዘመን ጳውሎስ ተሰድቧል። ጳውሎስ ተገርፏል። እንደውም የመጀመሪያው ነጥብ እማሳያችሁ ተደብድቧል። የሞተ መስሏቸው ትተውት ሄዱ እንጂ ገለውት ነው የሄዱት ማለት ነው ጳውሎስ። ሐዋርያት ሥራ ምዕራፍ 16 ቁጥር 22 ላይ 16:22 ላይ ላሳያችሁ እንዴት ሐዋርያው ጳውሎስ ያንን መከራ እንደተቀበለ ያሳየናል። የሐዋርያት ሥራ ምዕራፍ 16 ቁጥር 22፣ 16:22። ሕዝቡም አብረው ተነሱባቸው፣ ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት ይላል። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው፣ እግራቸውንም በግንድ አጣብቆ ጠረቃቸው ይላል። እነሱ ደግሞ ይዘምራሉ። የሚገርማችሁ አይደክሙ። በእስራት ዝማሬ አይደክሙ። የሃይማኖት ነፃነት ባልነበረበት ዘመን በኢትዮጵያ ምድር ጊታር ይዘው ይዘምሩ የነበሩ የታሰሩ ሰዎችን ታሪክ ሰምተናል። ከቤተ ክርስቲያን እየታፈኑ ይወሰዱ እንደነበረ ታሪክ ይናገራል። ግልጽ የቅርብ ጊዜ ታሪክ ነው። ግን ይዘምሩ ነበር። ይገርማችኋል። በቃ መንፈስ ቅዱስ ስለሚያበረታ፣ ማህተሙ ስለሚያበረታ ሃሌሉያ ይቀጥሉ ነበር። አያችሁ፣ በብዙ ከደበደቧቸው በኋላ ነው የሚለው። ቅጥቅጥ አድርገዋቸዋል። ይሄ ማህተም ነው። ሰንበር አለ፣ የሚቀር ሰንበር አለ፣ ጠባሳ አለ። ማህተም። እህቴ ጌታን ተቀብለሽ ጌታን አምነሽ የደረሰብሽ ነገር፣ የደረሰብሽ ግፍ፣ የደረሰብሽ ስድብ እሱ ማህተምሽ ነው። ደስ ይበልሽ፣ ደስ ይበል ወንድም። ባለፈው የረዳነው ልጅ አለ ከገደል አፋፍ ላይ እዚህ ወደ ላሊበላ አካባቢ ጌታን አግኝተሃል ተብሎ ተገፍትረው አገልጋይ የተባሉ ገፍትረው ገደል ውስጥ ከተውት ማለት ነው። ዲያቆናት መሪጌቶች ተሰብስበው ወገቡ በሙሉ ተሰብሯል፣ መንቀሳቀስ አይችልም። ባለፈው እንደዚህ ገንዘብ አዋተን የላክንለት በቪዲዮም መልእክት ልኳል።
ወደ 70,000 የኢትዮጵያ ብር ነው ያዋጣ ነው፣ ትዝ የሚላችሁ ከሆነ፣ በተለይ በ church ማለት በዘላለም ሕይወት ቤተክርስቲያን። ምን አድርጎ ነው ብትሏቸው ምንም አድርጎ አለን። ጌታን ተቀበለ፣ አመነ። መሪጌታ እኮ የተማረ ግን አልፈልግም በቃ አልመጣም አለ። ወንጌል ነው የሚያድነው፣ ክርስቶስ ነው፣ ወንጌል ነው መስማት ያለብን፣ ሌላው ነገር መቅረት አለበት ሲል ጊዜ ጠብቀው በጨለማ ገደል ከተቱት። ከዛ ውስጥ ሰው ነው ሲያቃስት ሰምቶ በሰው በዚህ በገመድ በምን ተደርጎ ከገደል ውስጥ ተስቦ ወጣ። አሁን በሕክምና እየተረዳ ነው ያለው። አሁን ማህተሙ ነው፣ ማህተሙ ነው። የምትሰደቢው ስድብ ማህተምሽ ነው። የተመታችሁ ማህተማችሁ ነው። ይኸው ጳውሎስ የሚናገረው የሚቆጠር መከራ አለ። የሚቆጠር አንድ ሁለት ተብሎ የሚቆጠር መከራ አለ። ቀላል አይደለም ክርስትና። ሊያደክም ስለሆነ የሚመጣው ጠላት የፈለገውን ነገር ይጠቀምና እናንተን ከእምነት ማሳት፣ አድክሞ መንገድ ላይ ማስቀረት። አሁን ኢትዮጵያ ውስጥ የሚባል ተረት አለ። ምንድነው? መሮጥና መቅደም ካልቻልክ የሚሮጠውን ጠልፈህ ጣለው የሚባል። አሁን ከሲኦል ያመለጡ ተረቶች መካከል አንዱ ነው። ከሲኦል የመጣ ተረት ነው እንጂ መቼም ሰው እንደዚያን ነገር አዘጋጅቶ ግጥም ገጥሞ አይወጣም። ጠላት እንዲህ ነው እያደረገ ያለው። ስለዚህ ተደብድበዋል። ሌላው ተወግሯል፣ ተወግሯል። የሐዋርያት ሥራ ምዕራፍ 14 ቁጥር 19፣ 14:19 ላይ የሚገርማችሁ አይሁድ ግን ከአንጾኪያና ከኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተም መስሏቸው ከከተማ ወደ ውጭ ጎተቱት። አያችሁ፣ አስተባብሮ ማስተባበር ይችላሉ። ደግሞ ይገርማችኋል፣ ክፉ ሰዎች ማስተባበር ይችላሉ። ለማስወገር፣ ሰው ለማስገደል በቃ አያችሁ፣ ህዝቡን አባብለው እኮ ነው የሚለው፣ በደንብ አግባብተው ጳውሎስን ወገሩ፣ የሞተም መስሏቸው ከከተማ ወደ ውጭ ጎተቱት። በቃ ሞቷል ብለው ሬሳው እዚህ ከሚሆን ብለው ወደ ውጭ። ደቀ መዛሙርት ግን ከበው ሳሉ ተነስቶ ወደ ከተማ ገባ ይላል። ጉደኛ ነው እሱም። እግዚአብሔር ይባረክ። ቀንሽ ሳይደርስ አትሞችም። ቀን ሳይደርስ አትሞትም ወንድሜ። ለዚህ ነው ወንጌልን የምንናገረው፣ የእግዚአብሔር መንፈስ ውስጣችን ስላለ። ይሄ ደግሞ ክብራችን ነው። በክርስቶስ ኢየሱስ የሚደርስብህ ነገር ማህተምህ ነው ወንድሜ፣ ማህተምሽ ነው እህቴ። ደስ ይበልሽ፣ እንዳታፍሪ። አላፍርም ይላል ጳውሎስ። እኔ በወንጌል አላፍርም፣ እኔ በጌታ በኢየሱስ አላፍርም። በደረሰብኝ ነገር ወደኋላ አልልም፣ እቀጥላለሁ። ማንም አያድክመኝ። አታድክሙኝ፣ አታድክሙኝ። ሌላው ሶስተኛና የመጨረሻው ጳውሎስ ያመው ነበር። ህመም አለበት። በጣም አደገኛ ህመም አለበት። ይሄ የራስ ምታት እንደሆነ ብዙ የመጽሐፍ ቅዱስ ምሁራን ይስማማሉ። እንደ ማይግሬን አይነት በጣም ከባድ የሆነ የራስ ምታት ግን ህመም ነው ብሎ የሚገልጸው መጽሐፍ ቅዱስ። ያም ሆነ ይህ ከባድ ህመም ነበረበት። ይሄ ነገር ከኔ እንዲርቅ እግዚአብሔርን ደጋግሜ ለምኛለሁ፣ ግን ጸጋዬ ይበቃሃል ነው ያለኝ ይላል። ሁለተኛ ቆሮንቶስ 12 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 12 ይሄንን ነው የሚናገረው ሐዋርያው ጳውሎስ። በጣም ይቸገርበት የነበረ ጉዳይ ነው ይሄ። ቁጥር 7። አዎ፣ ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ ይላል። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል። እሺ፣ በስጋ ላይ ነው። አሁን በስጋዬ ነው የሚለው፣ በስጋዬ። ስለዚህ እነዚህ ነገሮች መወገሩ፣ መደብደቡ፣ መታመሙ በወንጌል ምክንያት ሌሎቹም በጣም ብዙ ነገሮች መዳሰስ እንችላለን። ግን እነዚህ ምንድናቸው? ምልክቶቼ ናቸው። የተሸከምኳቸው ማህተሞቼ ናቸው። ይሄን ይዤ ወደኋላ አልመለስም። ጠባሳውን ያያል። ትላንትና ለወንጌል የተሰደበውን ስድብ ያስታውሰዋል። አይመለስም ጳውሎስ ወደኋላ። እንዴ ትላንትና ያው ከእናትሽ ከአባትሽ ቤት ስትወጪ ጴንጤ ሆነሽ ተብሎ ያ ሁሉ ዱላ ሲወርድብሽ እሱን ረስተሽ አሁን እንዳያደክሙሽ እግዚአብሔር እየተናገረ ያለው ይሄንን ነው። ትላንትና ገና ጌታን ያገኘን ጊዜ የነበረን ያ አፍላ ፍቅር እሱ ይቀዘቅዛል። ይኸውላችሁ ሰይጣን በተለያየ መንገድ የሰዎችን እምነት ያደክማል። አታድክሙኝ በል፣ አታድክሙኝ፣ ማንም እንዳያደክመኝ እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁ። አንተ ላይ ያለው ምልክት የኢየሱስ ምልክት ነው። ክብር ለእግዚአብሔር ይሁን። ገና በእግዚአብሔር መንግስት ውስጥ ስንታይ የኢየሱስ የስሙ ምልክት በግንባራችን ላይ ይታያል። እሱ ምልክታችን ነው። ሃሌሉያ። የስሙን ምልክት የታተመባቸው ድል የነሱ በሰማይ እንደታዩ ሐዋርያው ዮሐንስ በራእዩ ላይ ሲናገር እናያለን። You see? ስለዚህ ሊያደክም የወጣውን አድክመው፣ ሊገልህ የወጣውን ይሄ ሞራልህን፣ የአምልኮ ነፃነትህን፣ እግዚአብሔር የሰጠህን በክርስቶስ ኢየሱስ የተጎናጸፍከውን አሸናፊ ህይወት ሊጎዳ የሚወጣውን ነገር በሙሉ እርገጠው፣ በኢየሱስ እርገጠው። ማንም አያድክመኛል፣ አያስቸግረኝ። ለዚህ ነው አታድክሙኝ። ትላንትና ጫት እየበላህ፣ ሲጃራ እያጨስክ፣ መጠጥ እየጠጣ እኩለ ሌሊት ላይ ስትገባ አቅፋ የምትስምህ እናት፣ አቅፋ አይዞ ብላ ደጋግፋ የምታስተኛ እናት፣ ኢየሱስን አግኝተ ህይወት ተለውጦ ሲጃራና ጫትህን ጥለ መጠጥህን ትተ ሰባብረ ወደ ኢየሱስ ስትመጣ ዓይንህን አሳየኝ ውሃ ሆነ በቀረ ስትልህ አታድክም በላት። አታድክሙኝ በላቸው። ሲዘጉ፣ ወንድሞች ሲዘጉ፣ እህቶች ሲዘጉ፣ ከማህበረሰቡ ሲያገሉ አታድክሙኝ፣ የኢየሱስ ስጋ የኢየሱስ ማህተም በስጋዬ ላይ አለ፣ ወደኋላ አልመለስም በላቸው። አልመለስም፣ አልመለስም። ትላንትና ስትሰርቅና የሰው ኪስ ስትበዘብዝ አብረው ተካፍለው የሚበሉ የሌባ አጋሮች፣ ጓደኞች ዛሬ አንተ ጌታን አግኝተህ ሌብነትን እርግፍ አርገህ ትተህ፣ እርግፍ አርገህ ታማኝነትን ገንዘብህ አድርገህ ያለኝን እበላለውኝ አልሰርቅም ብለህ ቃል ገብተህ ለራስህ ኢየሱስ ለውጦ ህይወትን ጸጋው በዝቶልህ church መመላለስ ስትጀምር ሌቦቹ ትላንት የምትቀመጥበት ድንጋይ ላይ የተቀመጡ ሌቦች ሲያንጓጥጡህና ሲያሾፉብህ አታድክሙኝ በላቸው። አታድክሙኝ፣ የኢየሱስ ማህተም በስጋዬ ላይ አለ በላቸው። ትላንትና የተሻገርኩትን እኔ አውቀዋለሁ በላቸው። ትላንትና ስትዘሙት በአመንዝራነት ህይወት ስትኖር አብረው ሲያመነዝሩ የነበሩ አብረው ዛሬ ጌታን አግኝተህ ተለውጠ ቅድስና ለእግዚአብሔር ብለህ በቃ ከክርስቶስ ጋር በመቀደስ እኖራለሁ ብለህ ቤተ ክርስቲያን መመላለስ ወንጌል ማንሳት ስትጀምር ባሉበት ቦታ ያሉት ሲነቅፉህና ሲሰድቡ እንደማያውቅ እንደማይገባው በቃ ጀዘበ ጀዘበ አበደ እኮ ሲሉ አበደ ጨርቁን ሊጥል እኮ ምንም አልቀረውም፣ ልብስ መልበሱን አትዩ እያሉ ሲያፌዙብህ አታድክሙኝ፣ እኔ የኢየሱስን ማህተም በስጋዬ ተሸክሜ ነው እየኖርኩ ያለሁት በላቸው። በሐሜት በክፋት የሚያውቁሽ በተለያየ ነገር የሚያውቁሽ ተለውጠሽ የክርስቶስ ኢየሱስ አገልጋይ ሆነሽ የወንጌል ምስክርነትሽን በመንገድ ላይ ሳይቀር ስትናገሪ ትላንትና በሚያውቁት ማንነትሽ ሊያደክሙሽና ሊያዝሉሽ ልብሽን ሊጥሉ ሲፈልጉ አታድክሙኝ፣ የኢየሱስ ማህተም በስጋዬ ላይ አለ በያቸው። አለ። ጠላትም ይስማ። የትላንትናውን ማንነት አሮጌ ዶሴ የሚይዝ ጠበቃ ስለሆነ ሰይጣን ከሳሽ ስለሆነ የትላንቱን ማንነትን ይዞ በጆሮ በህሊናህ ውስጥ አንተ አላውቅህም እንዴ እንዴ አልነበርክ እንዴ ሲልህ እሱማ ድሮ ቀረ፣ አሁን የኢየሱስ ማህተም በእኔ ላይ አለ፣ በስጋዬ ላይ አለ። I cannot do that again። ማህተሙ አለ።
በያቸው፣ በላቸው፣ አታድክሙኝ በሏቸው። ከቤተሰብ ይጀምራል፣ ከማህበረሰብ፣ ከዛ በኋላ ከተለያየ ማህበረሰብ መገለል። ይሄ የማህተሙ አሰራር ነው ወገኔ፣ ማህተም ነው ይሄ። እንዴ ማህተም እኮ ሲቀረጽ የሚፈለፈል ነገር አለ። ዝም ብሎ አይደለም መጥቶ እዚህ ወረቀት ላይ stamp የሚደረገው ዝም ብሎ አይደለም። በብዙ መንገድ አልፎ ነው። በብዙ መንገድ ከዛ ቀለም ተነክሮ ነው የሚመታው። ቀለም አለው። የቀለመ ህይወት ነው። ያንተ ህይወት ምንም ቦታ ላይ ሲገባ ደምቆ የሚታይ ነው። የኢየሱስ ደም የሚታይበት ነው። የኢየሱስ ምሕረት የሚታይበት ነው። የእግዚአብሔር ጽድቅ የሚታይበት ነው። እንዴት አድርጎ እንዳዳነ ሰዎች ያሉ ነጭ ወረቀት ላይ ማህተሙ ሲያርፍ በግልጽ እንደሚታየው ያንተ ህይወት በሰዎች መካከል በግልጽ የሚታይ ይሆናል። የኢየሱስ ማህተም ባንተ ላይ አለ፣ ባንቺ ላይ አለ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ አታድክሙኛል። ወጋው ይሄ አድካሚ spirit በመታገል ረጅም ጊዜ በመታገል ውሃ ሲወስድ እያሳሳቀ ነው እንደሚባለው እንደዛ አድርጎ ሰዎችን ከመንፈሳዊ ህብረት፣ ከቤተ ክርስቲያን፣ ከወንድሞች እየለየ የሚያወጣ በኢየሱስ ክርስቶስ ስም የፈረሰ ይሁን፣ የፈረሰ ይሁን። ስለዚህ በስጋችን የኢየሱስ ማህተም እኛም ይሄንን ነው የምንለው። ጳውሎስ ያለውን እኛም እንላለን። የኢየሱስ ማህተም በስጋችን ላይ አለ። ስለዚህ አታድክሙኝ እንላለን። አታድክሙን እንላለን። እንዘምራለን፣ አታድክሙን። ወንጌል እንመሰክራለን፣ አታድክሙን። ጌታን እናመልካለን፣ አታድክሙን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ያቺ ሴት ጌታን አግኝታ እኮ ሽቶውን እኮ ሰብራ የአልባስጥሮስን ሽቶ ጌታ ላይ እኮ ስታርከፈክፈው፣ እንዴ ይሄ እኮ ቢሸጥ ለድሆች ምናምን እኮ ብዙ ነገር ሊገዛ ይችላል እያሉ ሲያጉረመርሙ፣ ስለምን ታደክሟታላችሁ አለ ጌታ። ስለምን ታደክሟታላችሁ? ለመቃብር ያደረገችው። በጎ ነገር ሲሰራ ክፉ ነገር የሚያስቡ ሰዎች አሉ። ገንዘብ የሚያሰላ የይሁዳ መንፈስ በኢየሱስ ስም የተመታ ይሁን። በቃ ቁጭ ብሎ የሂሳብ ሰራተኛ እንዴ ማቴዎስ እያለ እኮ ነው ይገርማል። ማቴዎስ ቀራጩ እያለ ይሁዳ ሂሳብ ያሰላል ያለ ሙያው ገብቶ ማለት። ያ እንኳን ቢሆን ሙያው ነው ይባላል፣ እንደው ትዝ ብሎት ነው ይባላል። ያለ ሙያው ገብቶ ባለከረጢቱ በቃ ይሄንን ነው የሚያወራው። የእግዚአብሔር ቃል ሲነገር፣ ወንጌል ሲሰበክ፣ ሰዎች ሲድኑ ቁጭ ብለው የሚያሰሉ ሰዎች አሉ። አይታየውም፣ የሚድነው ህዝብ አይታየውም። የሚያሰላ አለ። የይሁዳ መንፈስ በኢየሱስ ስም የተሰበረ ይሁን። ማንም አያድክመኝ። በቃ መድከም አያስፈልግ። እንቀጥላለን። ሃሌሉያ። እንደ ንስር እንወጣለን፣ እንበራለን። እግዚአብሔር ካንቺ ጋር አለ። እግዚአብሔር ካንተ ጋር አለ። መንፈስ ቅዱስ ባንተ ህይወት ውስጥ አለ፣ እየሰራ ነው። አንተ እንኳን ደከምኩ ብለህ ብተው ማይተው መንፈስ ቅዱስ አለ። አባት መንፈስ ቅዱስ አለ። ሃሌሉያ። እጅህን እያዘ የሚያበረታ፣ ቀጥል የሚል፣ ተናገር የሚል የእግዚአብሔር መንፈስ፣ ብሩኩ መንፈስ አለ። ደፋሮች ፈሪዎቹን ደፋሮች ያደረጋቸው፣ የማያምኑትን አማኝ ያደረገ፣ የለወጣቸው፣ ያከበራቸው ዛሬም በእኛ ህይወት ውስጥ ይህንን የክርስቶስ ኢየሱስን ህይወት እንድንኖረው ይረዳናል። ጳውሎስን ያገዘው መንፈስ ዛሬም አንተን ያግዝሃል። ድል እንዲያደርግ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የድል አክሊል ተዘጋጅቶልኛል፣ ጻድቅ ፈራጅ የሆነው ጌታ የዛን ጊዜ ለእኔ ያስረክበኛል ያለው ጳውሎስ እንደዛ እስኪል ድረስ ያበረታው የእግዚአብሔር መንፈስ አንቺንም ያስቀጥልሻል፣ አንተንም ያስቀጥልሃል፣ እኔንም ያስቀጥለኛል። አታድክሙኝ። ሃሌሉያ። ክብር፣ ምስጋና፣ አምልኮና ውዳሴ ለአምላካችን ለእግዚአብሔር ይሁን። ስለመጣው ቃል ክብር ምስጋና ለእግዚአብሔር ይሁን።